ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? በዕለቱ መደመጥ ያለባቸው ወሳኝ መረጃዎች፦ ሩሲያ የሰሜን ኢትዮጵያ ጦርነት ተፋላሚ አካላት ያለ ቅድመ ሁኔታ የተኩስ አቁም እንዲያደርጉ ጠየቀች። በወሎ የጁንታው መጨረሻ እየቀረበ ነው ተባለም። ለሳምንታት ጠፍቶ የነበረው የቁርሰት ቀኑ ልጅ ሱሌማን መልእክት አስተላለፈም። ቱርክ የአሜሪካንን ጨምሮ የ10 ሀገራት አምባሳደሮች አገሯን ለቀው እንዲወጡ አዘዘች። ወደ ዝርዝር መረጃዎቻችን እንሸጋገራለን። ለሳምንታት ጠፍቶ የነበረው ልጅ ሱሌማን መልእክት አስተላለፈ። ሱሌም እንዲህ ብሎናል። ደህንነቴ ላስጨነቃችሁ ወገኖቼ በሙሉ እኔ ደህና ነኝ። በተፈጠሩ ችግሮች ምክንያት ከሚዲያ ራቅ ብያለሁ። ከዚህ ጋር ተያይዞ የተፈጠሩትን ችግሮች በተመለከተም ኢቲቪ ራዲዮ ማብራሪያ ሰጥቻለሁ። እዚህ ላይ ግልጽ የማደርግላችሁ ተጨማሪ ነገር ቢኖር በምኖርበት አገር ምንም አይነት ወንጀል የሌለኝ፣ ሕጉን አክብሬ የምኖር ልጅ ነኝ። ከእነሱ ጋር ምንም አይነት የሚያገናኘኝ ነገር የለም። ከመጥፋቴ ጋር ተያይዞ በደህንነቶች ታፍኖ ነው፣ ታስሮ ነው፣ ታግቶ ነው የሚሉ ሀሰተኛ ወሬዎች ይናፈሳሉ የሚባሉት ነገሮች ላይ የሚያደርስ ወንጀል የለኝም። ከእነሱ ጋር የሚያገናኘኝ ነገር ስለሌለ እነሱም እኔን የሚፈልጉበት ምንም አይነት ምክንያት የላቸውም። ችግሮቹ የተፈጠሩት በራሳችን ሰዎች ነው። መፍትሄም ያለው በኢትዮጵያ በመንግስት እጅ ነው። እውነትን ለምን ተናገርክ በሚል ምቀኝነትን ምክንያት በተሰራ ቁማር ነው በእኔ ላይ እነዚህ ነገሮች እንዲከሰቱ የተደረገው። ያለብኝን የደህንነት ችግር በተመለከተ ከ7 ወር በፊት ጀምሮ ለሚመለከተው የመንግስት አካል ተደጋጋሚ ጊዜ አሳውቄ ነበር። ለችግሮቹ መፍትሄ እንዳይገኝ ጥያቄው የቀረበላቸው ተቋማት ጥያቄዎቹ ወደ መንግስት እንዳይደርሱ የተላኩትን መልእክት አፍነው ይዘዋቸው ቆይተዋል። በዚህ ንዝህላልነት ምክንያት በእኔ በኩል ይታዩ የነበሩ የደህንነት ስጋቶች ጊዜያቸውን ጠብቀው ያገኙትን አጋጣሚ ተጠቅመው ችግሮቹ ተፈጥረዋል። የተፈጠሩትን ችግሮች አምኜ ተቀብያቸዋለሁ። እንደ አንድ ኢትዮጵያዊ በራሴ ሀገር ልጆች እንደዚህ ያሉ ነገሮች ቢፈጸምብኝም የያዝኩት መንገድ ትክክለኛ መንገድ መሆኑን ስለማምንበት ምንም አይመስለኝም። አመሰግናለሁ በማለት መልእክቱን አስተላልፏል። በቀጣይ መረጃችን በወሎ የጁንታው መጨረሻ እየቀረበ ነው ተባለም። በደቡብ ወሎ ቦሩ ስላሴ አካባቢ ለጥፋት ተሰልፎ የመጣው ጠላት በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በሚሊሻና በፋኖ ጥምረት ተጠራርጎ ከመሳህል ወደ ማርዬ እየተመታ እየሸሸ ነው። የአካባቢው ሕዝብ በነቂስ ወጥቶ ከሰራዊቱ ጋር በመሆን ሸቀጦችንና ጉድባዎችን እየዘጋ ወራሪውን መግቢያና መውጫ እንዳያገኝ እያደረገው ይገኛል። በሀይቅ አካባቢ የመጣውም ተመቶ ወደ ሱሉላና ወደ ባሶ ሚሌ አቅጣጫ እየፈረጠጠ ይገኛል። በተመሳሳይም ከተለያዩ ቦታዎች የመጣው ማህበረሰብ ከሰራዊቱ ጋር ተቀናጅቶ ጁንታውን እግር በእግር እየተከታተለው ነው። በቆንዴ አካባቢ ወደ ኩታበር እየመጣ የነበረው የጁንታው ኃይልም በወገን ጦር ተመቶ አብዛኛው ሙትና ቁስለኛ ሲሆን የሸሸውንም ለማስቀረት ሰራዊቱ ከህዝቡ ጋር የተቀናጀ ትግል እያደረገ ነው። ትናንት በጋሸና በኩል የመጣው ጠላትም በሰራዊታችን ክንድ ተደቁሶ የሞተው ሞቶ የተረፈው ለመሸሽ እየሞከረ ነው። አሁን ጁንታው ያለ የሌለ ኃይሉ እየተምታታበት በመሆኑ የመጨረሻውን የመጠባበቂያ ኃይል እየተጠቀመ ነው። የማሰልጠኛ፣ የመሳሪያና የመገናኛ ማዕከላቱ በአየር በመመታታቸው የጁንታው ሰራዊት ከፊትና ከኋላ ድንጋጤ ውስጥ ገብቷል። በአሁኑ ሰዓት ከተለያዩ አካባቢዎች የዘመቱ የህብረተሰብ ክፍሎች ከመከላከያ፣ ከልዩ ኃይሉ፣ ከሚሊሻውና ከፋኖ ጋር በመሆን የጀመሩትን ተጋድሎ ማጠናከር ተገቢ ነው። ህዝቡም በሀሰተኛ መረጃዎች ከመወናበድ ይልቅ ድጋፉንና ትግሉን እንዲያጠናክር ጥሪ ቀርቧል። በቀጣይ መረጃም ቱርክ የአሜሪካንን ጨምሮ የ10 ሀገራት አምባሳደሮች ሀገሯን ለቀው እንዲወጡ አዘዘች።
እንደ ሮይተርስ ዘገባ ከሆነ የቱርክ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ባስተላለፉት ውሳኔ የአሜሪካንን ጨምሮ የ10 የአውሮፓ ሀገራት አምባሳደሮች አንካራን ለቀው እንዲወጡ ተወስኗል። አምባሳደሮቹ እንዲባረሩ የተወሰነው በፈረንጆቹ 2016 ዓመት ከተካሄደውና ከከሸፈው የመፈንቅለ መንግስት ሙከራ ጀርባ እጁ አለበት በሚል ተጠርጥሮ ጉዳዩ በፍርድ ሂደት ላይ ያለ አንድ ግለሰብ ከእስር እንዲፈታ መጠየቃቸውን ተከትሎ ነው። ወደ ቀጣይ መረጃ ስንሸጋገር ሩሲያ የሰሜን ኢትዮጵያ ጦርነት ተፋላሚ አካላት ያለ ቅድመ ሁኔታ የተኩስ አቁም እንዲያደርጉ ጠየቀች። ሩሲያ የሰሜን ኢትዮጵያ ጦርነት ተፋላሚ አካላት ያለ ቅድመ ሁኔታ የተኩስ አቁም እንዲያደርጉ በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ጠይቃለች። በጉዳዩ ላይ የተናገሩት የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይዋ ማሪያ ዛካሮቫ በፌዴራል መንግስትና በህወሀት ኃይሎች መካከል የሚካሄደው ጦርነት ተባብሶ መቀጠሉን መረዳታቸውን ገልጸው አገራቸው ተፋላሚ አካላት ያለ ቅድመ ሁኔታ የተኩስ አቁም እንዲያደርጉ ፍላጎቷ መሆኑን አሳውቀዋል። ሩሲያ በትግራይ ክልል ተቀስቅሶ ከባለፈው ዓመት ሰኔ ወር ወዲህ ወደ አጎራባች አፋርና አማራ ክልሎች በተስፋፋው ጦርነት ኢትዮጵያን አስመልክቶ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሚያካሂዳቸው ስብሰባዎች በአብዛኛው ከኢትዮጵያ ጎን ስትቆም የቆየች ናት። አገሪቱ ከቻይና ጋር በአንድነት በመሆን የትግራዩን ጦርነት ለማስቆም በጸጥታው ምክር ቤት ሲደረጉ የነበሩ ጫናዎችን ተቃውማለች። ሩሲያ በጸጥታው ምክር ቤት ባንጸባረቀችው አቋም ከፌዴራል መንግስት በኩል በጠቅላይ ሚኒስትር አብይ አህመድ የምስጋና ደብዳቤ የተጻፈላት ሲሆን የመንግስት ደጋፊዎችም ሀገሪቱን አጋርና ወዳጅ አድርጎ በመውሰድ በማህበራዊ ሚዲያ ላይ ከቻይና ጋር ሲወደሱ ቆይታለች። አገሪቱ በጦርነት ላይ የአሁኑ አይነት መግለጫ ስታወጣ ለመጀመሪያ ጊዜ ነው። ሩሲያ ከዚህ ቀደም የጸጥታው ምክር ቤት በኢትዮጵያ ጉዳይ ስምንተኛ ስብሰባውን ሲያደርግ በጦርነት ተፋላሚ አካላት መሀል ውይይት እንዲጀመር ብትጠይቅም ማንኛውም የውጭ ድጋፍ የኢትዮጵያን ሉዓላዊነት፣ የግዛት ሙሉነት ያከበረና የፖለቲካ ነጻነትን በጠበቀ መልኩ እንዲከናወን ጠይቃለች። በሰሜን ኢትዮጵያ ተባብሶ የቀጠለው ጦርነት በድርድር እንዲቋጭ አሜሪካን ጨምሮ ሌሎች ሀገራትም ሲወተውቱ ቆይተዋል። የአሜሪካ መንግስት ይህ የማይፈጸም ከሆነ በኢትዮጵያ ላይ ማዕቀብ ለመጣል በፕሬዝደንት በኩል ትዕዛዝ መፈረሙም አይዘነጋም። ይኸው ጦርነት ከጀመረ ከ10 ቀናት በኋላ አንድ ዓመት የሚደፍን ሲሆን በጦርነቱ የበርካቶች ሕይወት ሲቀጠፍ በሚሊዮኖች የሚቆጠሩትን ኢትዮጵያውያን ደግሞ አፈናቅሏል። በመጨረሻም በጉጂና ቦረና ዞኖች ወደ 400,000 ገደማ ሰዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ተነገረም። በኦሮሚያ ክልል በሚገኙት የጉጂና ቦረና ዞኖች 395,000 ሰዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ተነግሯል። በዞኖቹ ለምግብ እጥረቱ ሰበብ የሆነው የዝናብ እጥረት መሆኑም የሁለቱን ዞኖች የአደጋ ስጋትና ስራ አመራር ኮሚሽን ኃላፊዎች ነግረውኛል ብሎ ሪፖርተር ጋዜጣ አስነብቧል። የጉጂ ዞን የአደጋ ስጋት ስራ አመራር ኮሚሽን ኃላፊ የሆኑት አቶ ተስፋዬ ገመቹ እንደገለጹት በዞኑ በሚገኙ ቆላማ አካባቢዎች የሚገኙ ገበሬዎች ባለፈው የምርት ጊዜ ባጋጠመው የዝናብ እጥረት ምክንያት በቂ ምርት አላገኙም ያሉ ሲሆን በጉጂ በአሁኑ ወቅት በዞኑ ከሚገኙት 13 ወረዳዎች መካከል በስድስቱ ድርቅ ተከስቷል። ይህን ተከትሎም በዞኑ በአሁኑ ወቅት በአጠቃላይ 229 ሺህ ያህል ሰዎች አስቸኳይ የምግብ ድጋፍ ይፈልጋሉ ብለዋል። ከእነዚህ የምግብ ድጋፍ ከሚያስፈልጋቸው ሰዎች መካከል ሴቶችና ህጻናት እንደሚገኙበት ነው የተገለጸው። በሌላ በኩል የቦረና ዞን የአደጋ ስጋት ስራ አመራር ኃላፊ አቶ ሊበን ከበደ በበኩላቸው በዞኑ የሚገኙት ሁሉም ዞኖች በሚባል መልኩ በድርቅ ተመተዋል። እንደ ኃላፊው ዘገባ ከሆነ በአሁኑ ወቅት 166 ሺህ ሰዎች አስቸኳይ የምግብ ድጋፍ ይፈልጋሉ። በዞኖቹ ያለውን የምግብ እጥረት ለመቅረፍ የመንግስትና የግል ተቋማት ድጋፍ እያደረጉ እንደሚገኙ የገለጹት ኃላፊው ከችግሩ ስፋት አንጻር ድጋፉ አነስተኛ ነው ብለዋል። ፕሬዚዳንት ኤርዶጋን የአሜሪካንን ጨምሮ የ10 አገራት አምባሳደሮች ቱርክን ለቀው እንዲወጡ አዘዋል።
ክቡራን አድማጮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የነበርኩት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።